አሁንም ቢሆን
ሳላስበው ስለመጣሁኝም ሊሆን ይችላል። ምናልባት ሳይነገረኝ
አዎ ተደነጋግጠሃል። ይመጣሉ ጓደኞች። ከዛ ባለፈ ያው ወደ ዋናው surprise ስንገባ በመጀመሪያ ይሄን surprise ያሰብኩት ትልቁ ነገር አብርሽ፣ እኔ ላንተ በጣም ጥሩ አመለካከት ስላለኝ ነው ይሄንን ነገር ለማድረግ እንትን የምለው። ከዛ ባለፈ ወደ surprise ኡ ስንገባ ከኢትዮጵያ ውጪ አፍሪካ ሀገር ውስጥ የፈለግከውን ሀገር ሄደክ እንድትዝናና የ plane ticket፣ room፣ ምግብ፣ መጠጥ እያንዳንዱን ነገር cover አድርጌ እንድትዝናና ለ15 ቀን ደስ እንዲልክ አንተ ማለት ነው። ይሄንን ነገር አስተካክዬልሃለሁ። አፍሪካ ውስጥ የፈለግከውን ሀገር ከኢትዮጵያ ውጪ ማለት ነው ትኬት አስተካክዬልሃለሁ። ያንን surprise እንግዲህ ትሆናለህ ብዬ አስባለሁ። አሁን ያለበት ሁኔታ ጥሩ ባይሆንም ይሄን surprise አዘጋጅቼልሃለሁ። ሄደክ ብትዝናና ያለውን ነገር ራስክን ነፃ ብታደርግ ደስ ይለኛል። ፓስፖርትክ፣ እንደዚህ መታወቂያዎች እንዳለ መረጃዎችክ አቤልና ብሩክን ጠይቂያቸው ተቀብያቸዋለሁ። የምትወስንበትን ቀን ወስንና ነገ ሄጄ ማስተካከል እችላለሁ። አንተ ብቻ ደስ ይበልክ።
ትንሽ ይከብዳል። የምሬን ስነግርሽ
አውቃለሁ ያለህበት ሁኔታ
ነው። ከኢትዮጵያ መውጣት ፍላጎት የለኝም። ከዛም ባለፈ ደግሞ እኔ በህይወቴ ብቻዬን ወጥቼ ከኢትዮጵያ አይደለም ከአዲስ አበባ ወጥቼ ተዝናንቼ አላውቅም ብቻዬን እና ትንሽ ይከብዳል ለመቀበልም ትንሽ challenge ነው። ምናልባት ይሄን ስልሽ ይቅርታ፣ ለእኔ ማሰብሽ በራሱ በቂ ነው። በጣም አመሰግናለሁኝ። ግን ደግሞ መሄድ አልፈልግም።
እኔ እኮ አብሬክ ብሄድ አብሬክ ባሳልፍ እንዴት ነው አሁን ብቻህን ለመላክ አስቤ ሳይሆን ነገሮች ስላልተመቻቹልኝ ነው እንጂ አብሬክ ሄጄ ብዝናና ደስ ይለኛል።
ከአንቺም ጋር መሄድ አልፈልግም። የምሬን ስነግርሽ በቃ አላሰብኩበትም ነገሩን እና ለዛ ነው ይቅርታ አድርጊልኝ። በዚህ ሰዓት ወጥቶ መዝናናትም ምንም የማድረግ ፕላን የለኝም። ምናልባት ይሄ እድል የሆነ time አግኝቼው ቢሆን ኖሮ ሊሆን ይችል ነበር እና አሁን ላይ ካለሁበት ነገር አንጻር ግን የመዝናናት እንትን ላይ አይደለሁኝም እና ለእኔ ግን ስላሰብሽና ይህንን ነገር እንትን ማለትሽ በራሱ ለእኔ ትልቅ ነገር ነው። ከልብ ነው የማመሰግነው።
ይህን ነገር እኮ አንተ ማድረግ አቅቶክ አይደለም አብርሽ፣ ያለህበትን ሁኔታ እኮ አንተ ባትነግረኝም እንደዚህ ሁኔታ ላይ ነኝ እንደዚህ ሁኔታ ላይ ነኝ ባትለኝም ያለህበትን ሁኔታ አውቃለሁ አብርሽ። ግን ግዴታ ነገሮችን ታስቦበት ምናምን ራስህ ማድረግ አቅቶክ አይደለም። ግን በዚህ ሰዓት ማሰብ ስለማትችል ጭንቅላትን ነፃ ማድረግ ስላለብህ ነው አብርሽ ይሄን ነገር ያዘጋጀውልክ እንጂማ surprise ኡም ቢሆን በዚህ ሰዓት አንተ ጥሩ ሁኔታ ላይ ስላልሆንክ አውቃለሁ። ግን አሁን ነው እንደውም ሰው አለውልክ ሊልክ የሚገባው። አሁን አጠገብክ ልሆን እፈልጋለሁ አብርሽ።
ይገባኛል፣ ግን ይለፈኝ እሺ በይኝና መሄድ አልፈልግም። እዚህ ነው የምፈልገው። ምናልባት ይህንን ስልሽ አስከፍቼሽ ከሆነ በጣም ይቅርታ። ስላሰብሽልኝ ግን ከልብ አመሰግናለሁ። እና ደግሞ በዚህ ልክ ይሄ ሁሉ ነገር ለእኔ ማድረግም አይጠበቅብሽም ብዬ ነው የማስበው እና ከቻልሽ ከዚህ በላይ ባልቆይ ደስ ይለኛል። መሄድ አለብኝ።
ቆይ እንጂ ተረጋጋ። ማለት መቅረት ይችላል surprise ኡ፣ ግን እኔ ደስ ይላል ብዬ ነው ይሄን ነገር እያደረግኩ ያለሁት። እንደዚህ ይደብራል ብዬ አላሰብኩም።
No አልደበረኝም። ደብሮኝ ምናምን እኮ አይደለም።
ታዲያ ወዴት ነው የምትሄደው? ጥለኸኝ ልትሄድ ነው? እሺ ብልክ ልትሄድ ነው?
አይ የምሬን እውነት መሄድ አለብኝ። እንዴት መሄድ አለብኝ? አንደኛ ነገር ለሌላ ጊዜ እኔም ማግኘት ከፈለግሽ ግዴታ በእነሱ በኩል መሆን የለበትም። ለምን አንደኛ ሳላውቅ ስመጣ ደነግጣለሁ እኔም ራሴ ማለት ነው። ስለዚህ ችግር የለውም። Just friend ሆነን መገናኘት እንችላለን። ማግኘት ከፈለግሽ ብቻዬንም ማግኘት ትችያለሽ። ከዛ ውጭ ግን እንግዲህ ዛሬ ግን መሄድ አለብኝ።
ኧረ ተው አብርሽ፣ ኧረ ተው።
ሌላ ጊዜ እንገናኛለን።
ኧረ ይሻላል እንደዚህ ወሰንክ።
የምር
ኧረ አብርሽ ቁጭ ብለህ ትንሽ ተነጋግረሽ ቢያንስ ሻይ እነሱ እንኳን እነ ብሩክን ጠብቃቸው። ምን ሆነክ ነው?
ይመጣሉ እነሱ።
አይ ፈጠንክ በጣም እንዴ። Normal ሰው እኮ ነኝ እኔ ምን አደረግኩኝ?
ምንም አላደረግሽም
እኮ። ከቻልክ ቁጭ በላ አብርሽ። እንዴ እኔ አንተን ብዬ አይደል እንዴ የተቀመጥኩት አብርሽ?
ነው የሚያስደብር ነገር ተናግሬ የለውም። ያስደስተዋል ብዬ አስቤ ነበር። እንደዚህ ቸኩሎ የሚያስነሳ ነገር፣ ኧረ በስመ አብ። ቤተሰቦች አጥፍቻለሁ እኔ ማለት የሚያስከፋ ነገር ተናግሬያለሁ። እንዴት ነው ማለት ብቻ። አይ አብርሃም ፈርቻለሁ። እውነት አስደበርኩት ማለት ያጠፋሁት ነገር አለ? እንዴት ነው ደስ ይለዋል ብዬ ነበር እያሰብኩ የነበረው። እንግዲህ እንደምታዩት ነው።
ሰላም ሰላም የቻናሌ ተከታታዮች ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላም ጤና እመኝላችኋለሁ። እና ዛሬ ይዤላችሁ መጣሁት ያው ትከታተሉታላችሁ ብዬ አምናለሁ። እና የአብርሽና የሩታን ነበረ ይዤ የመጣሁት አስተያየትን ለመስጠት ነው። እና በጣም ያው ውጣ ውረድ ከርሟል። መቅዲ ከ3 አመት በፊት ልጅ ካንተ ወልጃለሁ ብላ መጣ። ዲኤንኤ በቃ እንዴት ከኋላ ሰው እንዳለ ገንዘብ ተከፍላት እንደዚህ እንዳረገች ሁሉ ተናግራለች መቅዲ። ያ ሁሉ ደግሞ ገና ነው ጉዳዩ አላለቀም። አሁን ደግሞ ከኋላ ሆኖ ለሷ ገንዘብ እየሰጠ ለመቅዲ የእነሱን ፍቅርና የእነሱን ሰላም የማይፈልግ ሰው አለ እና ያ ሁሉ አልፎ ተርፎ አሁን ደግሞ የእሱ ወደ ነበረበት እንዲመለሱ እየፈለግን እያለ ሌላ ደግሞ ሄርሜላ የሚሏት አሁን መጥታለች። ሄርሜላ ደግሞ ሌላ surprise እያደረገች ነው የምትመጣው። እና ሄርሜላ ደግሞ surprise እያደረገች ነው የምትመጣው። Surprise ማድረጓ በቀደም እኔ እንዳየሁት የ400K መግባቱን በጣም ሁላችንም ደስ ያለን ነው፣ ጥሩ ነው ብዬ ተቀብዬው ነበረ። የአሁኑ ግን የገረመኝ surprise አለችውና መጀመሪያ ጥሩ ጓደኛሞች እንሆን የወንድም የሴትም ስለሌለኝ ጓደኛ ልሆን እፈልጋለሁ አለችው። እሺ አታውቅም እንዳንል ደግሞ ሁሉም ነገር ያለህበትን ቦታ ያለህበትን ሁኔታ አሁን አውቃለሁ አለችው። ከዛ በኋላ ደግሞ ሲቀጥል ከሀገር ውጭ ወጥተህ እንድትዘናጋ እፈልጋለሁ፣ ሂደህ የፈለግከውን አፍሪካ ሀገር ሂደህ ተዘናግተህ ተዝናንተህ ና አለችው። በጣም የሚገርም ነው። ተዝናንተና ስትለው ሩታንስ እንዴት ነው? እንዴት አስባት ነው? የመቅዲን ጉዳይ ያላለቀውን ከኋላ ያለው ሰው ማን እንደሆነ ያልታወቀው ገንዘብ ከፍሎ ለመቅዲ እንደዛ የሚያደርገው የሚበጠብጠው የነበረ ህይወታቸውን ያልታወቀው ገና እሱን ለማወቅ እየጣሩ እያለ ሩታ ለብቻዋ ቤት ተከራይታ ቁጭ ብላለች። አብርሽም ብቻውን ያለው እነሱን ማቀራረብ አይሻልም እንዴ? እሷ ከኢትዮጵያ ወጥተህ ሌላ ሀገር ሂደህ ተዝናንተና ከማለት ያለበትን ሁኔታ ካወቀች ከወሩ ተሳስቻለሁ እንዴ ተሳስቻለሁ እንዴ በቃ እንዲህ ማለት ተሳስቻለሁ እንዴ አብርሽ ትቷት ሄዷል። በጣም ገርሞት እሱ ራሱ ከብዶት ለመመለስ ትቷት ሄዷል። ተሳስቻለሁ እንዴ አለች ሄርሜላ ደግሞ አዎ ተሳስተሻል፣ በጣም ተሳስተሻል። ባለትዳሮች መሀል መግባት የለብሽም ማስታረቅ እንጂ ያለብሽ ቦታውን እንትናቸውን እያራራቅሽ አትምጪ። አሁን ሄዶ ተዛነግቶ የሚመጣው ከሩታ ነው ወይስ ከአንቺ ጋር ነው? ምን ማለት ነው? ሊሄድ እችል ነበረ ከአንተ ጋር ግን ስለ አስተያየታችሁ ስጡ ቤተሰብ። እኔ የራሴን አስተያየት ነው ይሄ። እናንተ ደግሞ አስተያየታችሁ ስጡ። በጣም ነው የገረመኝ እኔ ማለት ነው። እና አስተያየታችሁ ስጡ ቤተሰብ። Share፣ like ላረጋችሁ፣ subscribe ላረጋችሁልኝ በጣም ነው የማመሰግነው። Subscribe ያላረጋችሁ ደግሞ subscribe እላለሁ። ያው bye bye ለዛሬው ይብቃኝ እዚህ ላይ እና አስተያየታችሁ ደግሞ comment ጻፉ ጻፉልኝ እናንተም።